ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
በጌታ የተወደዳችሁ ወገኖች፣ በተለያየ የክፍለ ዓለማት ሆናችሁ ይህንን ፕሮግራም ለምትከታተሉ ሁሉ የእግዚአብሔርን ጸጋና ሰላም ዛሬም እየተመኘሁላችሁ የዛሬውን ቃል የማካፍላችሁ ውብገነት ቦጋለ ነኝ ከዚህ ከኤድመንተን ካናዳ። የዛሬው ቃል መሪ ጥቅሱ የተወሰደው ከኢሳይያስ 38 ከ1 እስከ 3 የሚሆነውን አነባለሁ። ነገር ግን በየግላችሁ ከ1 እስከ 10 ያለውን አንብቡት። እንደዚህ ይላል፣ በጌታ ስም አነባዋለሁ። በዚያን ጊዜ ሕዝቅያስ ታመመ፣ ሞት አፋፍ ደረሰ። የአሞጽ ልጅ ነቢዩ ኢሳይያስም ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ከሕመምህ አትድንም፣ ትሞታለህና ቤትህን አሰናዳ አለው። ሕዝቅያስም ፊቱን ወደ ግድግዳ ዙሮ እንዲህ ሲል ወደ እግዚአብሔር ጸለየ። እግዚአብሔር ሆይ፣ በፊትህ በታማኝነትና በፍጹም ልብ ደስ የሚያሰኝህንም በማድረግ እንዴት እንደኖርኩ አቤቱ አስብ። ሕዝቅያስም አምርሮ አለቀሰ ይላል። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ኃያልና ሕያው አምላክ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እግዚአብሔር ሆይ፣ ዛሬም እንደገና ቃልህን ለመስማት እድል ስለሰጠህን፣ ዛሬም ልትናገር፣ በቃልህ ልታጽናናን፣ በቃልህ ልትፈውሰን ፈቃደኛ ስለሆንክ፣ አንተ ወደኛ ቀድመ ስለመጣህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ በዚህ ሰዓት ጌታ ሆይ፣ በዚህ ጊዜ በፊትህ የተከፈተውን ቃል ትመለከታለህ። የቃሉ ባለቤት አንተ ነህ። አንተው ራስህ ለእኔና ለሚሰሙት ሁሉ ሕይወት ታደርግልን ዘንድ፣ እግዚአብሔር ሆይ፣ በሕይወት በውስጣችን ገብቶ የሚለውጠን ይሆን ዘንድ፣ ያ ያንተ የሚለውጠው ኃይል በእኛ ላይ ይሆን ዘንድ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ቅዱስ መንፈስህ በእኔ ላይ ይሁን። ቃልህን ስናገር አንደበቴን በመንፈስ ቅዱስህ እግዚአብሔር ሆይ አንተ እንድትወስድ፣ አንተ እንድታናገር፣ ወገኖቼ የሚያዳምጡ ሁሉ ያንተን ድምፅ እንዲሰሙ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ለሚያዳምጡት ሁሉ ደግሞ መንፈስ ቅዱስን ስጣቸው። እግዚአብሔር ሆይ፣ በልባቸው እንዲገባ፣ በሕይወታቸው ጌታ ሆይ እንዲተገብሩት በጌታ በኢየሱስ ስም ጸልያለሁ። ኃጢአት በደሌን ሁሉ ይቅር በል። በመስቀልህ ጀርባ እንድትሸሽገኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ የዛሬው መልእክት ርዕሱ ትልቅ ጸሎት መጸለይ፣ ትልቅ ጸሎት መጸለይ። ዛሬ በዚህ የጥንት ታሪክ ውስጥ እግዚአብሔር ያስተማረኝን ባጭሩ ላካፈላችሁ እወዳለሁኝ። የሕዝቅያስን ታሪክ ሁል ጊዜም ሳስበው ትልቅ ጸሎትና በእግዚአብሔር ተአምራቶች የእግዚአብሔር ተአምራቶች አንዱ ነው ብዬ አምናለሁኝ። በጣም የማውቀው ሰው አለ። ጭንቅላቱ ውስጥ tumor ወይንም እጢ cancerous የሆነ ተገኘበት። ይኸው ይህ tumor እንግዲህ ከሳምባው የተነሳ ነው። ብዙ ጊዜ የሳምባ ካንሰር ወደ ጭንቅላት መሰራጨት ባህሪ አለው። አስታውሳለሁ፣ ዶክተሩ ጥቂት ሳምንታት ናቸው የቀሩህ አለው። እንደውም radiation ወይንም ጨረር ከወሰድክ 3 ወር ይጨመርልሃል፣ ካልወሰድክ ግን ምናልባት 4 ሳምንታቶች ብትኖር ነው አለው። ይህ አማኝ ግን ልጸልይበት አለና ሲጸልይበት ቆየ። በነጋታው ለዶክተሩ ደወለና radiation ኑንም አልወስድም፣ የጸሎት ቡድኖቼን ሰብስቤ እንጸልያለን አለ። መቼ ምን አይነት እምነት ነው ብዬ በጣም ተገረምኩ። እኔ ብሆን በዚህ ሰው ቦታ ምን ነበር የምሆነው አልኩኝ። በጣም አስጨናቂ ጊዜ ነበር። ብዙ ተጸለየ። ወገኖቼ፣ እንደተባለውም አሁን 8ኛ ወሩን ይዟል። እስካሁን በህይወት አለ። በዚህ ሰው ሳይንስ beat ያደረገ ተአምራዊ መልስ ነው ያየሁት። አሁን እንኳን ቢሞት still ሳይንስን የሰውን እውቀት የረታ እውነት አይቻለሁኝ። የሕዝቅያስ ታሪክ የጥንት ታሪክ ነው። ያለቀ ታሪክ ነው። እግዚአብሔር የሰራው ተአምራዊ ጣልቃ ገብነት ነው።
የትልቅ ጸሎት ውጤት ነው። ብዙዎቻችን ያለፈ ታሪክ እንወዳለን። ያለፈን ታሪክ በመጽሐፍ ቅዱስ ያነበብነውን ልክ እንዳየነው በዛ ቦታ እንደተመለከትነው ነው እንደ ምስክር እንተርከዋለን። ምንም ችግር የለብንም ይሄንን ያለፈ ታሪክ ማውራት፣ ያለፈ ታሪክ ማንበብ። ችግሩ የሚመጣው ግን ዛሬም እግዚአብሔር እንደዚህ አይነት ተአምራቶችን ማድረግ ይችላል ብለን ማመን ስለሚያቅተን ነው። አያችሁ፣ አሁንስ እግዚአብሔር ይችላል ወይ? ሕዝቅያስ ታመመ፣ ሞት አፋፍ ደረሰ። በዚያን ጊዜ የአሞጽ ልጅ ነቢዩ ኢሳይያስ ወደ እርሱ መጥቶ ሕዝቅያስ ሆይ እግዚአብሔር እንዲህ ይላል አለው፣ ከህመምህ አትድንም፣ ትሞታለህና ቤትህን አዘጋጅ አለው። Wow፣ ምን ያህል ከባድ ዜና ነው! ነብይ እቤቴ ቢመጣ እንዲህ አይነት ዜና አይደለም የምጠብቀው። ኢሳይያስ በአሁኑ ዘመን እንደምናያቸው ነብዮች ነን እንደሚሉ አይነት ነብይ አይደለም። የዘመኑ ነብዮች አንድ ክፉ ነገር ሲናገሩ አላየሁም። የታመመ ሁሉ ትድናለህ፣ ትድኛለሽ፣ ለሰሚው ደስ የሚለውን መስማት የሚፈልገውን ምንም እንኳን ውሸትና ሲሰራ ባናየውም ለጊዜው ግን ያ ዜና ለታመመው ሰው እንዴት ያስደስታል። ሁሉ ሰው ትድናለህ ነው፣ ግን የዳነው ሰው ሁሉ ወዲያው ሲሞት እናያለን። ኢሳይያስ ግን ያልተጠበቀ ዜና ነገረው። ባለቤቴ በሆስፒታል ከበሽተኞች ጋር ነው የሚሰራው። አንዳንድ ጊዜ እናወራለን። እንደው ከስራ ውስጥ ከባድ የምትለው ነገር ምንድን ነው ብዬ ጠየቅኩት። አንድ ጊዜ ይህ የምንሰራው ስራ በጣም የሚያረካ rewarding ቢሆንም ከባዱ ግን ሰዎችን ትሞታለህ፣ አትድንም፣ ጥቂት ቀናት ጥቂት ወራት ነው ያለ፣ ቤትህን አስተካክል ብሎ መናገር ነው አለ። በጣም ከባድ ነገር። ይህ የስራ ጸባይ፣ ከባድ የሆነው የስራ ጸባይ ነው አለኝ። ኢሳይያስ ሕዝቅኤልን እንግዲህ እግዚአብሔር እንግዲህ ይላል ትሞታለህ፣ አትድንም፣ ቤትህን አሰናዳ አለው። እንግዲህ ከዚህ ዜና፣ ከዚህ ክፉ ዜና፣ ከዚህ ታሪክ ተነስተን ሕዝቅያስ ይሄንን የከፋ ዜና እንዴት እንደተቀበለውና እኔና እናንተ ደግሞ የምንማረውን ባለንበት ሁኔታ እንዴት በእኛ ላይ ልንተገብረው የምንችለውን ነጥቦች እንመልከት። በዚህ ዜና፣ በዚህ ታሪክ ውስጥ፣ በሕዝቅያስ ታሪክ ውስጥ አንደኛ የምንማረው ምንም አይነት መንገድ በማናይበት መጸለይ ነው። ብዙ ጊዜ አማኞች የምንጸልየው ትንሽ ጭላንጭል ተስፋ ይዘን ነው። እንደ ሕዝቅያስ ግን በቃ አለቀ፣ you are terminal, you are fired፣ ወድቀሃል ስንባልስ፣ ከሁሉ በላይ ግን ሞት መጥቶብሻል፣ ሞት መጥቶብሃል ሲባልስ፣ ሞኝ ሞት የሁሉ ነገር በዚህ ምድር ላይ ያለ ማብቂያ ነው። ሞት ህልሞቻችንን፣ የእቅዶቻችን፣ የራእዮቻችን ሁሉ ማብቂያ ነው። ሞት ጨለማ ነው። ሞት የተዘጋ መንገድ ነው። በቅርቡ በጣም የምወዳትን ጓደኛዬን አጥቻለሁ። ካለችበት ከተማ ወደ እኔ ወዳለበት ከተማ መጥታ ሐኪሟን ለማየት መጣች። አብሬያት ሆስፒታል ሄድኩኝ። አብሬ ገብቼ ዶክተሩ በሽታሽ አይድንም ትሞቻለሽ ሲላት እሷን ተዋት፣ እኔ ምን አይነት ስሜት እንደነበረኝ ያውቃለሁ። ዛሬም አገራችን የሞት መንፈስ ከጫፍ እስከ ጫፍ የሚያንዣብበት ሰዓት ነው። መጽሐፍ ቅዱሳችን ግን ይህንን ሞት ያንዣበበበትን ሰው ምን እንዳደረገ ይነግረናል። ኢሳይያስ 38:2 ላይ ሕዝቅያስም ፊቱን ወደ ግድግዳ አዙሮ ወደ እግዚአብሔር ጸለየ ይላል። ሕዝቅያስ ይሄንን የሞት ያበቃለትን ዜና ሲሰማ ፊቱን ወደ እግዚአብሔር መለሰ። ሃሌሉያ። እኔና እናንተ ምን ነበር የምናደርገው? ዛሬስ ባለንበት በምናልፍበት ሁኔታ መልሳችን ምንድን ነው? አገራችንን በገጠማት የሞት ዜና፣ ያበቃለት ዜና ምንድን ነው action ኣችን የምናደርገው ምንድን ነው? መቆጣት ነው? ንዴት ነው? ስድብ ነው? ጓደኛ ጋራ መደወል ነው? መጮህ ነው? ሰልፍ መውጣት ነው? ወይንስ ወደ ጓዳችን ገብተን ተንበርክከን ወደ እግዚአብሔር እንጸልያለን? ፊታችንን ወደ እርሱ እንመልሳለን? ምንም ነገር በማይታይበት በሮች፣ በተዘጉበት መንገድ፣ በተዘጋበት መጸለይ የኔና የእናንተ የመጀመሪያው መፍትሄያችን ሊሆን ይገባል። ይህ ጸሎት ታላቅና ኃይለኛ እንደሚሆን አልጠራጠርም። ሕዝቅያስ የጸለየው ጸሎት ከልባችን ጥልቅ የመነጨ ጸሎት ነው። ታውቃላችሁ፣ ሰው ተስፋ ሲቆርጥ ለመጸለይ እንደሚያቅተው። ሕዝቅያስ ግን ወደ እግዚአብሔር ዞረ፣ ጸለየ። የኔ እና የእናንተ ታላቅ ችግር ለእግዚአብሔር ግን ታላቅ አጋጣሚ ነው። የሚጠቀምበት፣ ኃይሉን የሚያሳይበት አጋጣሚ ነው። ምናልባት ሕዝቅያስ ባይጸልይ ኖሮ አይድንም ነበረ። ይህ ታላቅ የሞት ፍርድ ያስቀረው የሕዝቅያስ ጸሎት ነበረ። ወገኖቼ፣ ያዕቆብ 4:2 ላይ አትለምኑምና ለእናንተ አይሆንም ይላል። ስላልጠየቃችሁ አይሰጣችሁም ይላል። ሕዝቅያስ በቃ አልቆልኛል፣ መሞቴ ነው ማለት ይችል ነበር። እኔ ብሆን እንደዛ ነው ማረገው። ነገር ግን ምን አደረገ? ጸለየ። ምንም ጊዜ ማንኛውም ቦታ ብንሆን ለመጸለይ ወገኖቼ late አይሆንም። በማንኛውም ሁኔታ ቢሆን። ሁለተኛዋን ልጄን ካረገዝኩ በኋላ ሴት ልጅ እንዳገኝ ጸለይኩኝ። ባለቤቴ ስጸልይ ሰማና እንዴ አሁን እኮ ልጁ already ተረግዟል፣ ይታወቃል፣ ሴት ይሁን ወንድ ይሁን ማለት አይቻልም ከዚህ በኋላ አለኝ። እኔ ግን ምን ሆዴ ውስጥ ነው ያለው፣ እግዚአብሔር የጸሎቴን ሰምቶ ሊለውጠው ይችላል አልኩት። ማናየው ማን እንደሚሰራው ምን እንደሚሆን ማን ያውቃል? እንደተባለውም ሴት ልጅ ሆነችልኝ። እግዚአብሔር ይመስገን። ሶስተኛ ጊዜ ሳረግዝ አዎ እግዚአብሔር ትችላለህ፣ ለልጄ እህት ያስፈልጋታል ብዬ ጸለይኩ። ግን ባለቤቴ እንዳለው በ human logic ተመርቼ ልጁ አንድ ጊዜ ተፈጥሯል ብዬ ባልጸልይ ኖሮ ዛሬ ሴት ባላገኘሁ ነበረ። ያዕቆብ አትለምኑምና አታገኙም ይላል። ሁለተኛው ነጥብ በቅንነትና በቅናት ወይም በ passion መጸለይ ያስፈልጋል። እርግጠኛ ነኝ ሕዝቅያስ ፊቱን ወደ ግድግዳ አዙሮ ያነባው እንባ ምን ያህል እንደሆነ። ሕዝቅያስ ይላል አምርሮ አለቀሰ ይላል። ከልብ የመነጨ ስሜታዊ ጸሎት ጸልያችሁ ታውቃላችሁ? በቅናት የተሞላ። High school ትምህርት ቤት የሄድኩት ካቶሊክ ትምህርት ቤት ነበረ። በየቀኑ አባታችን ሆይ እያለን እንጸልያለን፣ እንደግማለን። ግን ያለምንም ማስተዋል ድግግሞሽ፣ አንዳንዴም ቀስ ብለን በመሃል እያወራን እንጨርሰዋለን። ፎርሙላ ነበረ። ጸሎታችን፣ የእያንዳንዳችንም ጸሎት ይህንን ይመስል ይሆን? በቅንነት በእውነት የተሞላ ጸሎት መሆን አለበት ወገኖቼ። ሕዝቅያስ እኮ ሞት መጥቶበታል። አስተውላችሁ ታውቃላችሁ? ትሞታለህ ሰው ተብሎ ሲነገረው ምን አይነት ጸሎት ሊጸልይ እንደሚችል። በቅንነትና በቅናት በ passion ስሜታዊ በሆነ ጸሎት ነው። እግዚአብሔር ሆይ አለ።
እግዚአብሔር ሆይ በፊትህ በታማኝነትና በፍጹም ልብ ደስ የሚያሰኝህንም በማድረግ እንዴት እንደኖርኩ አቤቱ አስብ አለው። ይህ ቅንነት ነው ወገኖቼ። ሁሉን ለሚያውቅ አምላክ አድርጌልሃለሁ፣ ይሄንን እኮ እኔ አድርጌልህ ነበረ፣ አስታውሰው እስቲ ብለን ስንጸልይ እግዚአብሔር ቅንነታችንን ይመለከታል። በቅንነት ደግሞም እውነት ነው። በሚችለው መንገድ እግዚአብሔር ሆይ በፊትህ በታማኝነትና በፍጹም ልብ አንተን ደስ በሚያሰኝ መንገድ እንዴት እንደኖርኩ አስብልኝ አለው። ወገኖቼ የራሴን ሕይወት ሳስበው መቼም ይሄንን አደረግኩልህ ብዬ እግዚአብሔርን ለመናገር በጣም ያሳፍረኛል፣ ይከብደኛል። ነገር ግን በቅንነት የምነግረው ነገር አለ። ሁል ጊዜ ጌታ ሆይ ልጅህ እኮ ነኝ፣ የመረጥከኝ ልጅህ ነኝ፣ የሞትክልኝ ልጅህ እኮ ነኝ፣ አባ ብዬ እንድጠራህ የፈቀድክልኝ የልጅነት ማዕረግ የሰጠኸኝ ልጅህ እኮ ነኝ፣ አስበኝ ግን እለዋለሁ። ወገኖቼ ታላላቅ ጸሎቶች በዘመናት ውስጥ የተወለዱት በታላቅ መከራ ውስጥ ነው። በመከራ ተስፋ በምንቆርጥበት ሰዓታት የምንጸልየው ጸሎት በቅንነትና በቅናት ይሆናል። ሶስተኛው ነጥቤ ለታላቅ ነገር መጸለይ ተምሬያለሁ በዚህ ሕዝቅያስ ታሪክ ላይ። እንዴ ሕዝቅያስ እኮ ትሞታለህ እኮ ነው የተባለው። የእግዚአብሔር ቃል እኮ ነው። የእግዚአብሔር ቃል አይለወጥም። አለቀ። ትሞታለህ፣ ትሞታለህ። ትልቅ ነገር ጸለየ። አስቡት እንግዲህ እግዚአብሔር ትሞታለህ ሲለው እሱ ደግሞ አልሞትም፣ እምቢ፣ ለምንም ትገልኛለህ ብሎ አለቀሰ። ይህ ለእኔ በጣም ትልቅ ጸሎት ነው። ትልቅ ጸሎትን ጸልያችሁ ታውቃላችሁ? በቅንነትና በፓሽን በቅናት መጸለይ አለብን። ግን ደግሞ ትልቅ ነገርን መጸለይ አለብን ወገኖቼ። ትልቅ ነገርን መጠየቅ መለማመድ አለብን። እግዚአብሔር በሱ ትልቅነት ልክ እንድንጸልይ ይጠብቅብናል። ብዙ ጊዜ አማኞች በጣም ትንሽና safe የሆነ ጸሎት እንደው ይሄ ባይሆን ይሄ ይሆናል ብለን መርጠን ነው የምንጸልየው። ያ ግን ጸሎት አይደለም ወገኖቼ። ውጤቱ ምን እንደሚሆን እያወቅን እኮ የምንጸልየው ጸሎት ጸሎት አይደለም። ባንጸልይም ያ ነገር ይሆናል። ወገኖቼ ብዙ በዓለም ላይ ብዙ የማይጸልዩ ሰዎች አሉ። ብዙ አይቻለሁ እኔም። ያውቃሉ። Positively ነው የሚያስቡት። ነው እንደዚህ ይሆናል፣ እንዲህ ቢሆን እንዲህ ይሆናል ብለው ያስባሉ። ዛሬም ወገኖቼ በሀገራችን ሁኔታ ታላላቅ ተስፋ የሚያስቆርጡን ነገሮችን ብንመለከትም እንኳን በእምነት ሕይወትን ልንጸልይ ይገባናል። ልክ ሕዝቅያስ እንደጸለየው ሕይወትን ስጠኝ እንዳለው እኛም ጌታ ሆይ ሕይወትን ብለን ልንጸልይ ይገባናል። ክፋት በጣም መጨረሻ የሌለው በሚመስልበት ወገኖቼ እኔና እናንተ ደግነትንና መልካምነትን መጸለይ እንችላለን። ሌብነት፣ ማታለል በበዛበት፣ ውሸት በበዛበት ወገኖቼ እኔና እናንተ ታማኝነትን፣ እውነትን መጸለይ እንጸልይ። መገዳደል በበዛበት ምህረትን እንጸልይ። ጥላቻ በበዛበት ፍቅርን እንጸልይ። ሞት በበዛበት ሕይወትን እንጸልይ። ድርቅ ሲመጣ ዝናብን እንጸልይ። ወገኖቼ ኤልያስ እንደኛ ሰው ነበረ ይላል። ነገር ግን ዝናብ እንዳይዘንብ ጸለየ፣ ዝናብ ቆመ። ለ3 ዓመት አልዘነበም ወገኖቼ። እንደገና እንዲዘንብ ጸለየ፣ ዝናቡም ዘነበ። ወገኖቼ አምላካችን ታላቅ አምላክ ነው። ትልቅ አምላክ ነው። ትልቅ ጸሎት እንጸልይ፣ የጠየቅነውን እናገኛለን። ሃሌሉያ። ትልቅ ጸሎትን መጸለይ አልችልም የምትሉ ካላችሁ ወደ ጽዮን እናት የጸሎት አገልግሎት ግቡ።
በዛ ጋብዛችኋለሁ። ታላቅ ጸሎት እየጸለይን ነው። ልጆቻችንን በጸሎት እየታደግናቸው ነው። ጌታ ልጆቻችንን አንድ ቀን የራሱ ተገዢዎች፣ ጌታን የሚወዱ ልጆች ያደርጋቸዋል። ትውልድን የሚታደጉ ያደርጋቸዋል። ያ ለእኔ ታላቅ ጸሎት ነው። ትልቅ ጸሎት እንዳንጸልይ የሚያደርግ ምን እንደሆነ ታውቃላችሁ ወገኖቼ? ምቾታችን ነው። Comfort zone ኣችን ስለምንወደው ነው። ለምን? ትልቅ ጸሎት የሚጠይቃቸው ነገሮች አሉና። ትልቅ ጸሎት ፊትን ወደ ግድግዳ ማዞርን፣ ከነገሮች ላይ አንስቶ ፊትን ወደዛ ማዞርን ይጠይቃል። ፊታችንን ወደ እግዚአብሔር ለማዞር ቀላል አይደለም ወገኖቼ። ታላቅ ጸሎት እንባን ይጠይቃል። በእንባ መዝራትን ይጠይቃል። ስለዚህ ብዙዎች የተመቸ ጸሎትን ይወዳሉ። ገንዘብ በቂ ባንክ ውስጥ እንዲኖር፣ መታመምን አልፈልግም፣ ከሰው ጋር መጣላት አልፈልግም። እነዚህን ሁሉ መጠየቅ ኃጢአት ነው? ኃጢአት አይደለም ወገኖች፣ ኃጢአት ነው እያልኩ አይደለም። ነገር ግን ከጌታ ኢየሱስ ጋር መጓዝ ምቹም ነው፣ ምቹም ደግሞ አይደለም። ምቹ የሚሆንበት ምክንያት ጌታ በብርቱ እጁ ስለሚደግፈን ነው በምናልፍበት ሁሉ። ምቹ የማይሆንበት ምክንያት ጌታ እምነታችንን እንደ ላስቲክ መሳብ ስላለበት ነው። ላስቲክ በጥግና በጥግ ጫፉን ይዛችሁ ስትስቡት እየቀጠነ እየሳሳ ይሄዳል፣ ረጅም ይሆናል፣ ሊበጠስ ይመስላል። እግዚአብሔርም እኛን እንደዛው ማሳደግ አለበት፣ ማስረዘም አለበት። ወደ አዲስ ቦታ እኔና እናንተ ካለንበት መውሰድ አለበት። ያ ግን የሚሆነው በምቾት ውስጥ አይደለም። በሁለቱም ውስጥ ጌታ ኢየሱስ አለ። እኛ ግን የምንወዳት በምቾት ውስጥ ሆነን ከጌታ ጋር መጓዝ ነው። ያንን ብቻ ነው የምንወደው። ታላቅ ጸሎት ካልጸለይን እምነታችን አያድግም ወገኖቼ። ሁለተኛ ዜና ላይ የተጻፈው ጸሎት ደስ ይለኛል። የትልቅ ጸሎት የመጣብን ይላል። ይህ ታላቅ ሰራዊት እንቋቋመው ዘንድ አቅም የለንምና የምናደርገውን አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው አለ ኢዮሳፍጥ። እንዴት አይነት ትልቅ ጸሎት ነው! ምን እንደምናደርግ አናውቅም ብላችሁ ጸልያችሁ ታውቃላችሁ? ብዙ ጊዜ ጸልዬ አውቃለሁ እኔ። ጌታ ሆይ ምን ማድረግ እንዳለብኝ አላውቅም፣ ንገረኝ። ጸሎት ነገሮችን፣ ሁኔታዎችን ይቀይራል። ታላቁ ተአምር ግን ጸሎት እንደ ድንጋይ የደነደነውን ልብ ሲቀይር ነው። ቀይሮ ለራሱ ለእግዚአብሔር ሲያደርገው ነው። በጥላቻና በብቀላ የተሞላውን የኤሳውን ልብ የቀየረው የያዕቆብ የሌሊቱ ጸሎቱ ነው። ዛሬም በጥላቻና በብቀላ የተሞላው ሕዝብ የእኛ ጸሎት ልቡን ሊቀይረው ይችላል ወገኖቼ። ልክ እንደ ሻማ ሊያቀልጠው ይችላል። ትልቅ ጸሎት ጸልዩ። ትልቅ ጸሎት እንጸልይ ወገኖቼ። ማርክ ባተርሰን የተባለው ጸሐፊ The Circle Maker የተባለው መጽሐፉ ላይ ሲጽፍ ምን አለ? የጸሎቶቻችን ቅጂዎች የህይወታችን ጽሁፎች ይሆናሉ አለ። አይገርምም? የምንጸልያቸው ጸሎቶች የኔና የእናንተ የህይወታችን ታሪኮች ይሆናሉ። ሌላው ተአምር ደግሞ እግዚአብሔር ኃይልና ጉልበት ሰጥቶን አናልፍበትም ብለን የፈራነውን ማለፋችን ነው። ምናልባትም አንድ ጸሎት ብቻ ይሆናል የሚቀረው breakthrough ለማግኘት። አንዲት ጸሎት ብቻ ይሆናል ወገኖቼ የሚቀራችሁ በምትጸልዩበት ጸሎት ላይ breakthrough ለማግኘት። ሕዝቅያስ ዳነ። እግዚአብሔር ለኢሳይያስ ምን ማድረግ እንዳለበት ነገረው። ኢሳይያስ ቁጥር 21 ላይ ኢሳይያስ ምን አለ? የበሰለ ጥፍጥፍ ወስዳችሁ በእባጩ ላይ አድርጉለት እሱም ይፈወሳል ብሎ ነገራቸው። እንግዲህ ያ ትሞታለህ ብሎ የተናገረው የመጣው ነቢይ ዛሬ ደግሞ እንዲድን መፍትሄውን ሲነግረው እናያለን። አዎ፣ ፈውሳችን በተለያየ መንገድ ሊመጣ ይችላል። በዶክተሮችም ውስጥ እግዚአብሔር ታላቅ ተአምራትን ያደርጋል።
ዛሬ የምትወስዱትን መድኃኒት ተዉ የሚሉ ነቢዮች ብዙ አሉ። በዶክተሮችም ውስጥ ግን እግዚአብሔር ይሰራል። አራተኛው የጸሎትን ዓላማ መገምገም ያስፈልጋል። የጸሎታችንን ዓላማ አንድ ነገር እግዚአብሔርን ስንጠይቅ ወይንም እንዲያደርግልን ስንጠይቅ ሌሎችንም እንዲባረኩ ለመሆን ይገባል። ወገኖቼ ገንዘብ ስጠን ብለን ከጸለየን ገንዘቡ እንደው መኪና ለመግዛት ቤት ለመግዛት ብቻ አይሁን እባካችሁ። ጌታ ሆይ ለበረከት አድርገን እንበለው፣ ለብዙዎች በረከት አድርገን እንበለው። እግዚአብሔር እኮ ሲባርከን ሌሎችን እንድንባርክ ነው። ያንን እውነት በፍጹም መርሳት የለብንም። እግዚአብሔር እስራኤልን ከልክ ያለፈ ሲባርካት ዓለምን ሁሉ በተባረከችበት እንድትባርክ ነበረ። እግዚአብሔር ጤነኞች ሲያደርገን የበሽተኞችን እንድንጎበኝ፣ የታመሙትን እንድናጽናና፣ እንድንጸልይላቸው፣ እግዚአብሔር ደስታን ሲሰጠን ያዘኑትን ሄደን እንድናጽናና፣ የሰዎችን እንባ እንድንጠርግ ነው። የጸሎታችን focus፣ የጸሎታችን ዓላማ መገምገም ያስፈልጋል። የጸሎታችን ዓላማ ሕዝቅያስ መዳንን ጠየቀ፣ ነገር ግን ደግሞ የእግዚአብሔርን መንግስት ደግሞ አልረሳም። የጸሎታችን ዓላማ self serving ራስን ብቻ መጥቀም ከሆነ መገምገም ይኖርብናል። ያዕቆብ 4 ትለምናላችሁ ግን አትቀበሉም አለ። ለምን? ለራሳችሁ ስጋዊ ደስታ በማሰብ ብቻ በክፉ ምኞት ትለምናላችሁና አለ። እግዚአብሔር ከዚህ ይጠብቀን። የመጨረሻውና አምስተኛው ነጥቤ የእግዚአብሔርን ፈቃድ መቀበል ነው። እንግዲህ መጸለይ የኔን የልቤን ፍላጎት መጠየቅ ብቻ ሳይሆን የእግዚአብሔርን ፈቃድ መቀበል ነው። መጸለይ የኔ ፈቃድ በሰማይ እንዲሆን ሳይሆን የሰማዩ አባቴ ፈቃድ በምድር ላይ እንዲሆን ነው። ይህንን እውነት ቶሎ ማወቃችን የኔና የእናንተን የጸሎት ህይወት dynamic የሚያደርግ፣ የሚያድግ፣ ቶሎ ቶሎ የሚንቀሳቀስ ያደርገዋል፣ እንዲሆን ያደርገዋል። ወገኖቼ በእግዚአብሔር ፈቃድ ለመጠየቅ የምንችለው የእግዚአብሔር ፈቃድ ለእኛ ሁሌ መልካም መሆኑን ስናውቅ ነው። በእግዚአብሔር ፈቃድ ውስጥ ስንጸልይ እግዚአብሔር ይከብራል። በሕዝቅያስም መፈወስ እግዚአብሔር ነው የከበረው፣ ሕዝቅያስ ሳይሆን። ሕዝቅያስ ከህመሙ ከተፈወሰ በኋላ የጸለየው የምስጋና ጸሎት ልቤን ይነካኛል። አልፌ አልፌ ላንብብላችሁ። እንግዲህ ምን እላለሁ አለ ሕዝቅያስ፣ እሱ ተናግሯልና ራሱ ደግሞ ይህን አድርጓልና ስለ ነፍሴ ጭንቀት ዕድሜን ሁሉ በትህትና ሄዳለሁ አለ። ፈወስከኝ፣ በሕይወትም አኖርከኝ። እነሆ በስቃይ የተጨነቅኩት ለጥቅሜ ሆነ፣ ከጥፋት ጉድጓድ በፍቅርህ ጠበቅከኝ። ሃሌሉያ። ዛሬ እኔ እንደማደርገው ሕያዋን እነርሱ ያመሰግኑሃል። ይኸው እኔና እናንተ በሕይወት ቆመን የሕዝቅያስን ታሪክ ደጋግመን እያመሰገንን ተስፋ እየሆነልን እኮ እናመሰግነዋለን እግዚአብሔርን፣ አይደል እንዴ? ዛሬ እኔ እንደማደርገው ሕያዋን እነርሱ ያመሰግኑሃል ይላሉ። በሕይወት ያለ ሕዝብ ሁሉ፣ ያለ አማኝ ሁሉ ስለ ሕዝቅያስ እግዚአብሔርን ያመሰግናል። እግዚአብሔር አድኖኛል አለ። ስለዚህ በዕድሜ ዘመናችን ሁሉ በእግዚአብሔር ቤት መቅደስ አውታር ባለው መሳሪያ እንዘምራለን አለ። ሃሌሉያ። ወገኖቼ በእግዚአብሔር ፈቃድ የምንጸልያቸው ጸሎቶች ሁሉ ይመለሳሉ። ፈቃዱ ደግሞ ሁሌም ትክክል ነው። እንግዲህ ይሄንን በሕዝቅያስ ታሪክ የተማርነውን ስናጠቃልል ወገኖቼ ምንም አይነት መንገድ በሌለበት በማይታይበት እንጸልይ። በቅንነትና በቅናት እንጸልይ። ለትልቅ ጸሎት እንጸልይ። የጸሎቶቻችንን ዓላማ እንገምግም። የእግዚአብሔርን ፈቃድ እንቀበል። እነዚህን ዝርዝሮች በሕይወታችን እንዲተረጎሙ ታላቅ ጸሎትን መጸለይ እንድንማር እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ የዘላለም ንጉሥ እግዚአብሔር ሆይ፣ እንደገና ዛሬም በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መልካም አምላክ፣ ታላቅ አምላክ ስለሆንክ፣ በታላቅነትህ ልክ እንድንጠይቅህ ስለፈቀድክልን፣ ጠይቁ ይሰጣችኋል ስላልከን፣ ፈልጉ ታገኛላችሁ ስላልከን፣ አንኳኩ በሩ ይከፈትላችኋል ስላልከን፣ ወደ እኔ ጩሁ ብለህ የጠየቅከን አምላክ አንተ ስለሆንክ፣ ዛሬም ታላቅና ኃይለኛ ነገርን አሳያችኋለሁ ያልከን አምላክ ታላቅ ነገር፣ ታላቅ ጸሎትን ታስለምደን ዘንድ ጸልያለሁ። ጌታ ሆይ አንተ ትልቅ ነህ። ታላላቆች እንድንሆን ታላቅ ጸሎትን እንድንጸልይ ትፈልጋለህ። እምነትን በውስጣችን አስቀምጥልን። አንተን አምነን ታላቅ ጸሎት መጸለይ እንድንችል እርዳን። የሀገራችን ሁኔታ እግዚአብሔር ሆይ ዛሬ የምንጠይቅህ ታላቅ ጸሎት ነው። ተስፋ በሌለበት አንተን እናምንሃለን። ያለ ተስፋ ስላልተውከን፣ ህይወት በሌለበት፣ ሰው በሚያልቅበት ህይወትን እንጸልያለን። ጌታ ሆይ ጥላቻ በተዘራበት ያንን እንደገና ታሪክ ገልብጠህ ፍቅርን፣ እርስ በርስ መዋደድን እንጸልያለን። ጌታ ሆይ ጌታ ሆይ የዘር መከፋፈል በተዘራበት የቀድሞውን ፍቅር አንድነትን እንጸልያለን። ክብር ሁሉ ላንተ ይሁን። ሁሉን ማድረግ የምትችል፣ ሐሳብህ የማይከለከል አምላክ ላንተ አገራችንን እናስረክባለን። እኛንም ልጆችህን አበርታን፣ የጸሎት ሰዎች አድርገን። እግዚአብሔር ሆይ በጸሎት ጌታ ሆይ ምድርን የምንታደግ፣ ዘመኑን የምንዋጅ፣ በጸሎት ልጆቻችንን የምንታደግ እንድታረገን ጸልያለሁ። አስተምረን ጸሎትን። ክብር ሁሉ ላንተ ይሁን። ስለነበረን ጊዜ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
የአገሬ መፍትሄዋ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል? ታዲያ ማንም አይታለል። ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለው ከዚህም በፊት አይቻለው። ሁሉም ነገር ያበጀዋል፣ ዝብርቅርቁን ያሳምራል። እስቲ ልለምነው ጌታዬ ስለ አገሬ ለሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ